የምትሻገር አገር በማይሻገር ሀሳብ እየተናጠች ቆይታለች። የሚታረምና የሚታረቅ የፖለቲካ ልዩነት እንደማይታረምና እንደማይታረቅ ተደርጎ በመሰራቱ አገር በማይጠራ የፖለቲካ ሳንክ እንድትንገላታ ተገዳለች። የፖለቲካ ወለምታዎችን ለማቅናት፣ ስብራቶችን ለመጠገን፣ ስንጥቃቶችን ለመድፈን ስትጥር ዛሬም ለነገ የታሪክ የቤት ስራ ለማስቀመጥ የሚደረጉት ሙከራዎች የሀገራችንን ፈተና አበርትተውታል። አሁን ላይ ጋን በጠጠር ይደገፋል የሚለውን ነባራዊ አገራዊ ብሂል ጠጠር በጋን ይደገፋል ወደሚል ትርጉመ ቢስ አባባል የቀየርነው ይመስላል። መንግስታችን በአንድ በኩል ይህንን ለማድረግ፣ በሌላ በኩል ከዚህ ሀሳብ በእጅጉ የራቀ ትውልድ ለመቅረጽ በመስራት ላይ ይገኛል። ለዚህ ነው ክፉን ለማራቅ ምላሳችንን በጥርሳችን እየደገፍን ፈተናዎችን ሁሉ በሚፈታተን ትዕግስት ማለፍ ተገቢ የሆነው። ጥልቅ ማስተዋል፣ ማሰላሰል፣ አርቆ ማሰብና ትዕግስት የኢትዮጵያ የጽናት ዋልታዎች በመሆናቸው አሰናካይ ሀሳቦችን በማድረቅ ወደፊት መራመድ አስፈላጊ ነው። ኢትዮጵያ በእነዚህና በሌሎች ምክንያቶች ከድህነትና ከኋላ ቀርነት ሳትላቀቅ እስከ ዛሬ ተጉዛለች። የድህነቱ ስር ጥልቅና በጊዜ ስሌት ለሺህ ዓመታት ወደ ኋላ ይጓዛል። ይህ ድህነት አንድም መዋቅራዊ፣ ሁለትም ስርዓታዊ ቅርጽ ያለው ነው። የተወሳሰበው የድህነት ታሪካችን በመዘመን ወይም modernization ልኬታ ደረጃም ቢሆን ከግርጌ ሀገራት ተርታ እንድንቀመጥ አድርጎናል። እነዚህን የማስተካከል ኃላፊነት ደግሞ በዛሬው ትውልድ ላይ ወድቋል። መንግስት በእነዚህ ችግሮች ላይ መሰረታዊ ለውጥ ለማምጣት ዘርፈ ብዙ የእድገት አማራጮችን ነድፎ እየሰራ ይገኛል። ውጥናችን እውን እየሆነ መምጣቱን የሚያመላክተው ደግሞ በፈታኝ ሁኔታ ውስጥ ሆኖ ተከታታይነት ያለው እድገት በሁሉም ዘርፎች ለማስመዝገብ መቻሉ ነው። በተለያዩ ውጣ ውረዶች ውስጥ እያለፍንም ቢሆን በ2016 በጀት ዓመት 8.1% ጥቅል ሀገራዊ የኢኮኖሚ እድገት ለማስመዝገብ ተችሏል። ይህ ሀገር በቀል የኢኮኖሚ ሪፎርሙ ስጋቶችንና ፈተናዎችን ወደ ዕድል በመቀየር ተጨባጭ ውጤት እያመጣ መሆኑ አመላካች ነው።